ሰላም ጤና ይስጥልን። በያላችሁበት እንደምን አላችሁ? እንደምን ሰነበታችሁ? ለዛሬዋ ዕለት ያደረሰና ያገናኘን አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ አስተማሪ ቪዲዮ ተገናኝተናል። ዛሬ ዕጣን በቤት ውስጥ ማጤስ ይቻላል ወይስ አይቻልም የሚለውን ጥያቄ አባታችን የሚያስተምሩን ትምህርት ተከታትለን እንደገና እንገናኛለን። መልካም ቆይታ ይሁንላችሁ።
ዕጣን በብሉይ ኪዳንም በሐዲስ ኪዳንም ሲሰራ የነበረ ሕግ እንዲሁም ደግሞ እግዚአብሔርን ለማመስገን የምንጠቀምበት መስዋዕት ነው። ዕጣን ወደ ቤታችን ወስደን ማጠን እንችላለን ወይ ብላችሁ የጠየቃችሁትን ጥያቄ ወደ መመለሱ ስንመጣ ይህ ጥያቄ ይህ ዕጣን የሚሰኘው በቤተ ክርስቲያናችን ገብቶ ዕጣን የሚሰኘው ቅዱስ ዕጣን የሚሆነው ካህናት አባቶቻችን የሚያጥኑት ዕጣን የሚሆነው ጸሎታችንን ለማሳረጊያነት የሚሆነው ይህ ዕጣን እግዚአብሔር አምላካችንንም ለማመስገኛነት የሚሆነው ይህ ዕጣን ዕጣን የሚሰኘው በቤተ ክርስቲያናችን ከገባ በኋላ ዕጣን የሚሰኘው ጸሎተ ዕጣን ደርሶበት ተጸልዮበት ከተባረከ በኋላ ነው ይህ ዕጣን ዕጣን የሚሰኘው ማለት ነው። ዕጣን በዓለማዊና በመንፈሳዊ የሚውልበት አገልግሎት የተለያየ ነው ማለት ነው። ለምሳሌ ስንዴ በዓለማዊነት ብዙ አይነት አገልግሎቶችን ይሰጣል። በመንፈሳዊ አገልግሎት ስንመለከት ደግሞ ለቅዱስ ስጋው ማዘጋጃነት ይውላል ማለት ነው። ለቅዱስ ስጋው መገበሪያ ማለት ነው። ይህ ታዲያ በዓለማዊ ለተለያየ ምግብ ልንጠቀመው እንችላለን። በመንፈሳዊ ደግሞ ስንመጣ ለየራሱ የሆነ ስርዓተ ጸሎት ተደርጎበት ቅዳሴ ተቀድሶበት ይህ መገበሪያ የሆነው ስንዴ ለቅዱስ ስጋው ይሆናል ማለት ነው። ወደ ቅዱስ ስጋው ይለወጣል ማለት ነው። እንዲሁም ደግሞ ዘቢብ በዓለማዊነት በዓለማዊው ይህንን ዘቢብ ለተለያየ አገልግሎት ልንጠቀመው እንችላለን። በቤተ ክርስቲያን ከመጣ በኋላ ግን ይህ ጸሎት ከደረሰበት ቅዳሴ ከተቀደሰበት በኋላ ደግሞ ወደ ቅዱስ ደሙ ይቀየራል ማለት። ያ ከተቀየረ በኋላ ደግሞ በቤተ ክርስቲያን ከገባ በኋላ ደግሞ ለዓለማዊ አገልግሎት ልንጠቀመው አንችልም። ዕጣንም ልክ እንደዚሁ በዓለማዊና በመንፈሳዊ የምንጠቀመው የራሱ የሆነ አገልግሎት አለው። በዓለማዊ በተለያየ ቦታ በየቤታችን እያጨስን ልንጠቀመው እንችላለን፣ ከየቦታው ገሰን ማለት ነው። ወደ መንፈሳዊ ስንመለከት ደግሞ ከዕጣኖች ሁሉ የተመረጠ ዕጣን መዓዛ ሁሉ ያማረ ለቤተ ክርስቲያን ተመርጦ ይመጣል። ከመጣም በኋላ ደግሞ ከዓለማዊ የሚለይበት ለእግዚአብሔር አገልግሎት ብቻ የሚውልበት ይህ ጸሎተ ዕጣን ከደረሰበት በኋላ ነው ማለት ነው። ታዲያ ይህ ጸሎተ ዕጣን ከደረሰበት ጸሎት ከደረሰበት በኋላ ለእግዚአብሔር አገልግሎት ብቻ እንዲውል ተደርጎ ካህናት አባቶቻችን ብቻ እንዲያጥኑት ተደርጎ በጸሎት ከተባረከ በኋላ ደግሞ ወደ ቤታችን ወስደን ማጠን አንችልም ማለት ነው። ቤተ ክርስቲያን ከገባ በኋላ በጸሎት ከተባረከ በኋላ እንዲሁም ደግሞ ጸሎተ ዕጣን ከደረሰበት በኋላ አውጥተን ወስደን በቤታችን ማጠን አንችልም ማለት ነው። ቤተ ክርስቲያን የገባን ነገር አውጥተን እንጠቀም ካልን የዚያን ጊዜ ነው ችግሩ ማለት ነው። ነገር ግን በዓለማዊ ሳለ ወይም ደግሞ ሳይባረክ ዕጣንን በዓለማዊ ልንጠቀም እንችላለን። በመንፈሳዊ ደግሞ ቤተ ክርስቲያን ገብቶ ከተባረከ በኋላ ደግሞ አውጥተን አንጠቀም ማለት ነው።
መምህራችን እንደነገሩን ዕጣን ከገበያ ተገዝቶ ወደ ቅድስት ቤተክርስቲያን ገብቶ ጸሎተ ዕጣን ከተደረሰበት በኋላ አውጥቶ በግለሰብ ቤት ማጤስ አይቻልም። ምክንያቱም ማንኛውም ነገር ወደ ቤተክርስቲያን ገብቶ ጸሎት ከተጸለየበት በኋላ ቅዱስ ይሆናል። ተራ ከሚባለው እንደ ማንኛውም ዕቃ ከምንቆጥረው የተቀደሰ የተለየ ይሆናልና ማንኛውም ነገር ጧፍ ሊሆን ይችላል፣ ዕጣን ሊሆን ይችላል፣ ሌሎች ጃንጥላዎችም ሊሆኑ ይችላሉ። ወደ ቅድስት ቤተክርስቲያን ገብቶ ጸሎት ከተደረሰበት በኋላ የተለየ የተቀደሰ ንጹሕ ይሆናልና ያንን ወደ ቤት አምጥቶ መጠቀም ፈጽሞ የተከለከለ ነው። ከስርዓተ ቤተክርስቲያን ውጭ ነው። ከዚህ ውጭ ወደ ቤተክርስቲያን ከመግባቱ በፊት ከገበያ ገዝተን ማጤስ እንደምንችል መምህራችን በሚገባ አስተምረውናል።